የምትኖርበት ቤትም አይደለም። ግቢውም ፏ እያደረገች ነው። ቤት ራሱ ጽድት ታደርጋለች። ብታይ ቤት ራሱ አንድ የቀራት የለም። ፏ አድርጋ ምናምን ነገር። አሁን ወደ ወንዶ ልንሄድ ነው። ወንዶ ዋና ልንዋኝ ልንሄድ ነው። ለሚ ዝግጅ ብላለች። ነጽዬ ደግሞ እዚች ጋር እየጎረጎረች ነው። ነጽዬ ትንሽማ እንውጣ።
ለአምስት ሩብ ጉዳይ።
ለአምስት ሩብ ጉዳይ ሆኗል እያለች
10 ደቂቃ ከዚህ ቤት ባትወጣ ወየውልህ።
Already እኔ ወጥቻለሁ። ለሙ ከተናገረች ተናገረች ነው። 5 ደቂቃ ከዚህ ቤት ባትወጣ ወዮልህ ብላኛለች። በቃ ነካችሁ መመለሻ። እሺ ለሙ እኮ በቃ አትሰማም፣ ማንንም አትሰማም። እሷ ማንንም አትሰማም። No ቆይ ልጁ አልመጣምማ። ባጃጁ ተይው። ዮኒ አልመጣም እኮ፣ ዮኒ እየመጣ ነው። ዮኒ ልንተው ነው እንዴ? የት ልትሄጂ ነው? ከዛ በቃ አትሰማም እኮ፣ እሷ ካለች አለች ነው። ባጃጅን አስቆይ የት እንደምትሄዱላ አናውቅም። እሺ ቆይ የት ነው የምትሄጂውማ? እሺ ከዛ ይሄ ብለሽ ልመጪ ነው? ኧረ ቆይ የት ልትሄጂ ነው? የት ነው የምትሄጂው?
አሁን እኔ እዚህ ሀገር ሐዋሳ የመጣሁት ቤተ ክርስቲያን ብዬ ነው።
እሺ አሁን ቤተክርስቲያን ልትሄጂ ነው?
አንድ ቀን አንድ ቀን ያደርኩት ደግሞ ወንዶ ገነት ከሄድኩኝ ብዬ ነበር።
ገብርኤል እንሂድ። ነይማ ገብርኤል እንሂድ።
አሁን ቤተ ክርስቲያን ውሰደኝና ጽዋፍ አበራለሁ።
እሺ ገብርኤል እንሂድ። ዛሬ ማርያም ያሳለፍነው ሁሉ በልጅነት ተረሳሽ ተረሳሽ። አላፍርም፣ አላፍርም በማፍቀር። ማፍቀር ምን ያህል ተጀመረ። ማፍቀር ሰብአዊነት ነው። በማፍቀር አላፍርም። አሁንም እኮራለሁ። ማንንም አልሰማም። ማንንም ጮህ ብለኛል። አዎ እብድ ነኝ። አዎ አብጃለሁ። ማፍቀር ለእኔ ክብሬ ነው። በማፍቀር አላፍርም። ማፍቀር ወንድነት ነው። እንደ እኔ አፍቅር እንደኔ ከልቡ የሚወድ ወንድ አይገኝ። ማፍቀሬ ኩራቴ ነው። አፈቅራለሁ፣ አፈቅራለሁ። ስላፈቀርኩ አላፍርም። ስላፈቀርኩኝ አልጨነቅም። አዎ ማንንም አልሰማም። ማንን never can I listen anyone, never. I don't listen. I don't have ear. I don't have ear. ማፍቀር አልጸጸትም። ባብድም ጎዳና ቦታ ምንም ብሆን አልጸጸትም። ማፍቀር የሚችል ልብ መታደል ነው። እኔ እኮ ያፈቀርኳት ልጅ እንኳን ስሟን ስሜ እንዳጠራ ስላለችኝ ስሟን አልጠራም። እኔ እኮ ያፈቀርኳት ልጅ እንኳን ስሟን ስጠራ ባልጠራም ሳስባት ሁላ የሚሰማኝ ደስታ አለ። የብዙዎቻችሁ ግን ቅናት ምን እንደሆነ ግራ ይገባኛል። ለምን እንደሆነ አላውቅም። እኔ ባፈቀርኩት እናንተ ትቀናላችሁ፣ እናንተ ትቃጠላላችሁ። ለምን አፈቀረ ትላላችሁ። አይ አይ ወይኔ ልቤ።
እንግዲህ ቪዲዮ እንዳያችሁ ቸሬ ዛሬ ለለምለም እንግዲህ የመሐሙድ አህመድን ዘፈን ጋብዟታል ማለት ነው። ተረሳሽ ወይ ግን እንዳልዘፈን እንዳስቁብኝ ማለት ነው። ዘፈን ብዙም አልችልምና እንግዲህ ያሳለፍነው ጊዜ ምን ነው ረሳሽው ሆዴ እያላት ነው። የምር ግን ቸሬ እኔ ግራ እያጋባኸኝ ነው። ታውቃለህ፣ ግራ መገባት በጣም ግራ እያጋባኸኝ ነው። እንዴ ምንድን ነው? አንዴ ቀልድ፣ አንዴ ስለ ፍቅር፣ አንዴ ስለ ቀልድ፣ አንዴ ውሸቴን ነው፣ አንዴ እንደዚህ ነው። ምንድን ነው ነገሩ? ኧረ ተው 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 ተው! ኧረ ቸሬ ተው እንዴ! ግራ አጋባኸን እኮ። በጣም ግራ እያጋባህን ነው ማለት ነው። ምክንያቱም አንዴ ቀልዴ ነው ትለናለህ፣ አንዴ ደግሞ አፈቀርኳት ትላለህ፣ አንዴ አፈቀርክ ብለን ደግሞ ስናዝንልክ ያልሆነ ነገር ትሆናለህ። ነገሩ ምንድን ነው? ግራ አጋባህን። የምር ግራ በጣም ነው እኔ በራሴ ግራ የገባኝ። መጀመሪያ ላይ እኔ እውነትም አፍቅሯት ነው፣ እውነትም ፍቅር ይዞት ነው ይሄ ልጅ በፍቅር አትቀልዱ። ለፍቅር ብዙ መስዋዕት ይከፈላል። ለፍቅር ብዙ ነገር ይኮናል ብዬ እየተከራከርኩኝ ነበረ። ግን ደግሞ በመሀል ቀልድ እንደሆነ ነገር መስለህ ቀረብክ። ዛሬ ደግሞ መለስ ብለህ የፍቅርን ያሳለፍነው ጊዜ ተረሳሽ ወይ ብለህ ትለቃለህ። ኧረ ቸሬታው ምን ነው? ኧረ ግራ ገባን እኮ። እንግዲህ ለማንኛውም ለአንተ ከሆነች የትም አትሄድም፣ ትመጣለች። ቸሬ ብጠላህም የፈለገ አንተ ማግባት ባትፈልግም ፈጣሪ ሲፈጥራት ለአንተ ካላት የትም አትሄድም። እመነኝ፣ የትም አልፈልግህም። ያንተ አይን ማየት እኔ በፍጹም አልፈልግም። አይንህ ማየት አልፈልግም። አንተ የሚባል ነገር አልፈልግም። ስሜን እንዳጠራ ብለኛለች ብለሃል። እንግዲህ ስሜን እንዳጠራ ብትል እንኳን ለአንተ ካላት የትም አትሄድም። ቸሬ እመነኝ። አዙሮ ሲፈጥራት ለአንተ ከተፈጠረች ማለት ነው። ስትፈጠር ለአንተ ከተፈጠረች የትም የትም ዞራ ቢሆን ትመጣለች ወደ አንተ። እመነኝ፣ ተስፋ አትቁረጥ። የምር የምታፈቅራት ከሆነ ግን እያመንኩ አይደለም፣ ምክንያቱም እኔ እንጃ አላቅም። እና የምር የምታፈቅራት ከሆነ ፈጣሪ ለአንተ ካላት ዞራ ትመጣለች። ባትፈልግህ እንኳ አንተ ማግባት ባትፈልግ እንኳ ትመጣለች። አይዞክ፣ ተስፋ አትቁረጥ። እውነት ግን የምታፈቅራት ከሆነ ነው። የውሸት እኔ ምንህም አልታወቀንም። እዚህ ጋር ቀልድህም እውነትም ፍቅር ነው አይደለም ጨዋታ ነው ስንል ዛሬ ደግሞ መለስ ብለህ እያልክ ነው። እንግዲህ ለማንኛውም የምትወዳት ከሆነ የምታፈቅራት ከሆነ፣ እኔ በፍቅር አልቀልድም እና የምታፈቅራት ከሆነ ለአንተ እንዲያረግልህ እመኝልሃለሁ ማለት ነው። እየተኝቢ ወደ አንተ ፍቅር እንዲሸታት እመኝልሃለሁ። እንግዲህ አይዞህ በርታ። እንግዲህ ድራማም ከሆነ ቀጥል፣ ጥሩ ስራ ነው እያልኩኝ ለዛሬ ይዤላችሁ የመጣሁት ተመልካቾቼ ይህንን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። Bye bye።
Guys, welcome to